ሁለተኛው ምዕራፍ ላይ ደርሰናል። አስተዋውቀናችሁ ነበረ። ብዙዎቻችሁ ቲክቶክ ላይ ይህንን ሙዚቃ በተደጋጋሚ እንደሰራችሁት እርግጠኛ ነኝ። በተለይ ወጣቶች ቲክቶክ ከመጣ በኋላ ኮሮና ቤት መቀመጥ አንደኛው ከነስጋቱ ማለት ነው። በነገራችን ላይ አሁንም የኮሮና ቫይረስ ስርጭት እንደጨመረ ነው የሚገኘው። ሁላችንም እንጠንቀቅ። ለህይወታችን ቅድሚያ መስጠት እንግዲህ ሌሎች ስራዎችን ማከናወን እንችላለን። ለማንኛውም በቲክቶክ ላይ በጣም ብዙዎች የሰሩት ሙዚቃ የቃቄ ተስፋዬ አየዋ በ1990ዎቹ ጀምሮ እስከ ዛሬ ድረስ ድንቅ የምንላቸውን የሙዚቃ ስራዎችን የሰጠን ድንቅ ድምፃዊ ነው ቃቄ ተስፋዬ። ዛሬ ላይ እንግዲህ ሙዚቃዎቹ በድጋሚ እየተደመጡ ነው። በማህበራዊ ድረገጾች ወይንም social media ላይ መነጋገሪያ እየሆኑ ጭምር መጥተዋል። እንግዲህ ቲክቶክ ላይ ብዙዎች ሰርተውበታል ይህን ሙዚቃውም፣ ስለሱ ሙዚቃ የምናወራለን። ለማንኛውም ቃቂ ተስፋዬ እንግዳችን ነው። ቃቂ። ድምፃዊ ቃቄ ተስፋዬ እንግዳችን ነው። ክቡራትና ክቡራን እንኳን ደህና መጣህ። በጣም አክባሪ ነኝ ስለተገናኘን በድጋሚ ከ2 ዓመታት በኋላ ማለት ነው።
እንኳን ደህና ቆየኸኝ።
በጣም የሚገራርሙ ስራዎችን ሰርተሃል። በቅርብ ጊዜ ደግሞ የዝና መጠንህ እየጨመረ መጥቷል። በቲክቶክ ላይ አንድ የሙዚቃ አየዋ የሚለው አደረኛው ማለት ነው።
አደረኛው።
በጣም ብዙ ሰዎች ተመልክተውታል። ቲክቶክ ላይ ብዙ የኢትዮጵያ ሙዚቃዎች በርካቶች እየተቀባበሉ ከዘፈኗቸው ወይንም ያንን lip sync የሰሩባቸው ሙዚቃዎች በመሆን ያንተ ቀዳሚው ነው እንግዲህ እንዳየሁት ከሆነ።
እውነት ነው፣ እውነት ነው።
እንዴት ነህ ቃቂ?
አለሁ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም ለዚህ ላደረሰን።
አሁን ከ2 ዓመት በኋላ ስንመጣ እንደዛው ነው።
እንደዛው ነኝ። ያው እንግዲህ የሙዚቃ ስራ እኮ ያው ታውቀዋለህ መቼም ደስታ አለው አንደኛው፣ ለዚህ ለዚህ ይጠቅማል።
አዎ፣ በቃ እኔ አይረሳኝም ያኔ የተገናኘን ጊዜ ቁጭ ብለህ የፀሐይን ሙዚቃ እስካሁን ድረስ አለ። በነገራችን ላይ ውስጥ የፀሐይን እንዴት ነው የምትጫወተው?
እውነት ነው።
በጣም ይገርማል። እንዲያውም ተሸልመሃል ሁላ ሰምቻለሁ።
አዎ፣ ክለብ ላይ ምናምን እኔም በቃ ውስጤ ደስ ብሎኝ ነው። ይወስድሃል፣ ያሻግርሃል። ሙዚቃውን ስትዘፍነው አንዳንድ አሉ አሻጋሪዎች፣ የነ ጥልሽ የነ ኤፍሬም ታምሩ ሰባ ቤት ውስጥ የነበሩት ነገሮች አሻጋሪ የሆነ አላቸው፣ ብቻ ምትሃት የሆነ ነገር አላቸው።
ፀሐዬ ነው እንዲያውም የሸለመህ አይደለ?
ፀሐዬ አንዴ እዛ ክለብ መጥቶ አስታውሳለሁ፣ አይከን ክለብ እሱ ወጣ መሰለኝ። ከዛ የእሱ ጓደኞች ናቸው በጣም ደስ ብሏቸው እና እኔ ተላለፍን። መዝሙር ደግሞ የእሱ ወንድም ነበር። የእሱ ወንድም ይሰራዋል፣ ታውቀዋለህ መቼም መዝሙርም እና እንደዚህ እንደዚህ አይነት አጋጣሚዎች አሉ። በጣም ግን ብዙዎች ጊዜ የእሱን በመሰራ ጊዜ ደስታቸውን በመሸለም ያቋድሱኛል።
በጣም አሪፍ። እንግዲህ በመሀል የሆነ ጊዜ የተከሰተውን ችግር ያው ደጋግመን አናነሳውም እና እሱ ዛሬ እንግዲህ ከዛ በኋላ ሙዚቃ ሰርተህ ነበረ፣ ተረጋጊ የሚል፣ ረጋ በይ የሚል።
ረጋ ረጋ የሚል፣ አዎ። ያው እሱም ያው ከዛ ነገር ጋር ከስሜት ጋር የተገናኘ ነው። ያው art እኮ ብዙ ጊዜ መድኃኒታችንን ሕክምና እናደርግበታለን። ይሄ ብሶትህን የምታወጣበት፣ ሀሳብህን የምትገልጥበት፣ ፍቅርህን የምታንጸባርቅበት አይነት ስለሆነ ያው የዛን አይነት ሁናቴ ነው የተጠቀምኩበት እና art አንደኛው ይሄ ነገር ነው ደስ የሚልህ ውስጡ ቁርሾ ኖሮ አንዳንድ ሰዎች ማውጣት የማይችሉ አሉ እና ያ ምን ይሆናል? ህመም ይሆናል። Art ለዚህ ለዚህ መተንፈሻ ነው እና ደስ ይልሃል፣ ይጠቅምሃል። ከውስጥህ ምንም ከሌለ ደግሞ እንደገና ትጸዳለህ።
እውነት ነው፣ እውነት ነው። እንግዲህ 1990ዎቹ ላይ በጣም ዝነኛ ከነበሩ፣ ታዋቂ ከነበሩ ድምፃውያን መካከል አንዱ ነህ። አማሌ ቀደም ሲል እየነገርኩ ነበርና በተለያዩ ቻናሎች ተጭኗል። አንደኛው ቻናል ላይ እንኳን የዩቲዩብ ቻናል ላይ 2.2 ሚሊዮን ሰዎች ተመልክተውታልና ምን ያክል አሁንም ጭምር እየተደመጠ ነው። የሚገርምህ ቀደም ሲል ያልኩህ የሀደረኛው ሙዚቃ በጣም ብዙ ቲክቶክ የሚሰሩ ሰዎች አየዋ
ክብሩ ይስፋ ለመድኃኔዓለም ይህን ሰማይ ምድር ለፈጠረ። ምክንያቱም ምንድን ነው ህዝቡ አድናቂ ካለህ፣ ምክንያቱም ስንት ዓመት አሁን እንግዲህ የተጠፋፋንበትን ጊዜ አስብ እና እንደገና back አድርጎ እኔ እንድነሳ ነው እንግዲህ outshine አድርጌ እንደገና እንድነሳ ይሄ ሁለተኛው ምክር ነው የሚመስለኝ።
የምክር፣ ምክንያቱም አለን ድጋፋቸውን እየሰጡኝ ነው ያለውና ለኢትዮጵያ ሕዝብ እኔ እንጃ ትልቅ ክብርና ክብር አለኝ።
በነገራችን ላይ አሁን ቲክቶክ ላይ ያለውን ነገር እናንሳና ቀደም ሲልም እየነገርኩ ነበርና ብዙ ሙዚቃዎች የተሰራለት የሙዚቃ ስራ በመሆን register ተደርጓል እያልኩ ነበርና እሱ መረጃ ሰምተሃል፣ ተመልክተሃል? ብዙ
ሰዎች ናቸው የሚነግሩኝ። እኔ እንዳውም አሁን ዩቲዩብ ላይ አሁን ከአሜሪካን ሀገር የመጣ ልጅ አለ። እችኑ አደረኛ ዘፈን በፊት ካሌብ ይባላል፣ በአማርኛ ቀይረው ሊሰሩ ለሆነ ልጅ እና ፈቃደኝነቴን ጠየቀኝ። እንዴ አዎ፣ ራሱን በአማርኛ አደረኛውን በአማርኛ።
ይሄንኑ ሙዚቃ ማለት
እኔ ደግሞ ደስ ይለኛል እንዲህ አይነት ነገር፣ አንድ ሰው ያኛው ልጅ አዲስ ከሆነ የሚወጣበት ነገር ከሆነ እንዲህ እየተደጋገፍን ነው። እኔ ድሮም በፊት ላይም ሳወራ ሰምተኝ ከሆነ እንዲህ አብረን ህብረት ጠምረን የብሔረሰቦችን ቋንቋ፣ ሙዚቃዎችን፣ ትውፊቱን everything ለዓለም ብናንጸባርቅ የት የሚደርስ እንትን ያለን ትውፊት ያለን ኢትዮጵያዎች ነው እና ይህን ነገር ልክ ለማንጸባረቅም እውነተኛነቴንም ደግሞ ለመግለጽም ይህን ነገር እንደጠየቀኝ አክብሮን የጠየቀኝ አሁን መጥተዋል። እዚህ ነው ያሉት። እናሰማሃለን ብለውኛል በቅርብም። ይህን ይመስላል እንግዲህ።
Wow፣ በጣም ደስ ይላል። በነገራችን ላይ ቃቄ እየሰማው ነበር፣ እንደው በጣም ብዙ production ኖች ናቸው እየጠየቁ ያሉት፣ አሁን ላይ እንስራ አብረን እያሉ ያሉት እና ከአሜሪካም ጭምር ሰዎች እየመጡ ሙዚቃዎችን produce ለማድረግ አብረው ለመስራት በጣም ብዙ ሰዎች ፈቃደኞች አሉና አሁንም እርግጠኝነት ነው የምልህ ከዚህ ፕሮግራም በኋላ እኔም ቃል የምገባልህ ግጥም፣ ዜማ የሚሰጡ ሰዎች በእርግጠኝነት እንደሚመጡ ነው። እንግዲህ ድጋሚ የምንገናኝም ይሆናልና ምን እያሰብክ ነው ስራዎች ላይ?
አሁን እኔ በሳል ስራዎችን የምፈልጋቸው ነገሮች አሉ። ከእኛም እድሜ ጋር ይዘንም ከቆየነው አመጣጥ ጋር የምፈልጋቸው ነገሮች አሉ። ዘመኑንም ደግሞ ተሻጋሪ ሀገራችንን የሚመስል የሚያስተሳስረንም ነገር ሚዛን የሚያደርግ ነገር እነዚህን ነገሮች ሁሉ ግንዛቤ ያደረገ ስራዎች ብሰራ ደስ ይለኛል። ፍቅር ደግሞ እንዳው ጥልቀቱን ትርጉሙን እሱን የሚተነትን አይነት ነገር አሉ። እነ ይልማ አሉ፣ እነ ሀብታሙ ቦጋለ አሉ፣ አማኑኤል ይልማ አለ። በቅርብ በቃ ብዙ ወዳጆች አሉኝ። ትልልቅ አንጋፋ ሰዎችም አሉ፣ አቀናባሪዎችም እንዲሁ ከነሱ ጋር ለመስራት አሁን አንድነት ፕሮሞሽን የሚባል ደግሞ አለ። ሌላ ደግሞ አሁን ሌላ ሁለተኛ ደግሞ ከአሜሪካን ሀገር እንደዚሁ የመጣ መስፍን የሚባል ልጅ አለ። የት ነው ስሙ ጠፋኝ። ኬት አዎ፣ ብቻ የሚኖርበት ቦታ መስፍን ደግሞ ይባላል።
ከአሜሪካ ነው።
እሱም መጥቶ ከኔ ጋር አንዳንድ ነገሮችን እንሰራለን እያለኝ ነው ያለው። እንዲህ እንዲህ አይነት ሁኔታ ውስጥ ነው ያለሁት።
Wow፣ በጣም ደስ ይላል። እንግዲህ ከ2 ዓመት በፊትም የሰራው ረጋ በይ የሚለውም ሙዚቃ በጣም ተወዷል። ጎልደን ቲዩብ ላይ ነበር የተጫነው እና ከዛ በኋላ አዲስ ነገር ይዘህ አልመጣህም። 2 ዓመት ሆኖታል። ያኔ ነበር የተገናኘ ነው አስታውሳለሁ። እና እንዴት ነበረ ረጋ በይ?
ረጋ ረጋ ያው ቅድም እንዳልኩ ነው፣ እንዳው ለማለት ያህል ካልሆነ በስተቀር የምትጓዢበት ጎዳና መስሎሽ ታሰበን ቀና ስትይ ሳሩን አይተሽ ላይ ላይ ተይ ኋላ እንዳይጥልሽ ረጋ በይ ረጋ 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 በይ እንዲህ አይነት ነገር።
አዎ፣ ብዙ ተመልካቾች አይተውታል። ግን እንደነ አማን ላይ
እንደነ ጎልደን ዩቲዩብ ብዙም እንትን ቻናልም ያለው አይመስለኝም። Normally ይሄንን እንድንሰራ አልነበረም ከኔ ጋር ፍላጎት የነበረኝ፣ አንድ ስራ ነበረ፣ ተነጋግረናል። እንደውም ክፍያ ላይም እስካሁን 2 ዓመት ሞልቷል። እንትን የተባባልነውም ነገር ስለሌለ ትንሽ እንትኑም production ኑም ቀዝቀዝ ያለ ይመስለኛል። ያ ነው። ግን በራሴው አካሄጄው ቢሆን ልክ አሁን እንደነ አማላይ በራሴው እንቅስቃሴ motive የማደርግበት ቢሆን ጥሩ ነገር ይሰጥ ነበር ብዬ ገምታለሁ። ያው አንዳንዴ ሰው ጋር ሲሄድ ሊሆን ይችላል።
አዎ፣ በነገራችን ላይ አማላይን remix ልታደርግ ነው እንዴ? እንደዚህ አይነት መረጃ ሰማው ልበል?
አስቤያለሁ። ምንድን ነው አንዳንዴ እድሳት የሚያስፈልገው ቤቶች ይታደሱ የለም ከቆይታው እንትን ምናልባት እንትን ያለው ነገር የማርጀት ነገር እንዳይፈጥርና system ኡን ደግሞ በሌላ አይነት ነገር እኔ remix ሳድረግ ትንሽ ለየት ማድረግ እፈልጋለሁ። ከ rhythm ኡ ጋር ከምናምኑ ጋር ከምናምኑ ጋር ሳይሆን ለየት ያለ አይነት ነገር ቢሆን ደስ ይለኛል። ያንኑ አይነት ይዘት ከሆነ ትንሽ
Musical value ን በጨመረ መንገድ
ቢሆን አዎ፣ እንደዛ አይነት ነገር ነው ስሜቴ። እየሞከርነው ነው ግን እስቲ አንዳንድ ነገሮች ላይ፣ ንግግሮች ላይ እንትን ላይ already ጀምረነዋል። ግን ውበቱን የመጨረሻውን 80 percent ኡን እንኳን የድምዳሜውን ነገር እርግጠኛ የሚያደርገኝ ነገር ላይ ሲመጣ ደግሞ አጥብቄ በስልክም ቢሆን እንደምነግርህ እርግጠኛ ነኝ።
በጣም አመሰግናለሁ። ለማንኛውም ከዛ ውጭ ደግሞ የብሔር ብሔረሰቦችን ሙዚቃ ለመስራት በጣም ፍላጎትም አለ። ከዚህም በተጨማሪ ደግሞ እየተዘጋጀም እንደሆነ ሰምቻለሁ እና በተለያዩ ቋንቋዎች የሚሰሩ የሙዚቃ ስራዎችን፣ በነገራችን ላይ በጣም ብዙ ባህል ነው ያለን፣ ብዙ የሚነገር ልምድም ጭምር አለን እና እነዚህ ነገሮች ለመስራት በጣም ዝግጁ እንደሆንክ ሰምቻለሁ።
እሱ ነው። በነገራችን ላይ የኢትዮጵያኖች ከብሔር ብሔረሰብ ከሚለው normally ከሚለው ዝም ብሎ ሀገራዊ ስሜት ካለው ነገር ጋር ከመነጋገር ይልቅ የሙዚቃው ትውፊቱ moreover ወደ ውጭ ሲሄድ ወደ ገንዘብ መቀየር የሚችልና ትርጉም ሊሰጥ ለሀገርም ሀብት ሊሆን የሚችለው ይሄኛው join የምናደርግበት እና ለዓለም የምናስተዋውቅበት መንገድ እውነት ነው። እሱ ነው እኔ ያየሁበት angle እሱን ነው። እሱ ላይ ትልቅ ስራ ይጠበቅብናል ብዬ እገምታለሁ።
ካቄ የተወለድከው ሀረር ነው አይደል?
አዎ፣ ሀረር ነው።
ከዛ በኋላ በጣም ብዙ ሙዚቃዎች ነው የሰራኸው። በነገራችን ላይ እንዲሁም ብዙ ቋንቋ ሁላ ይችላል የሚል ነገር ሰምቻለሁ።
አይ ያው ትንሽ ትንሽ ነው። ያው የሀረር ልጆች ያው መቼም ኦሮምኛም የሚወራበት ነው፣ ሶማልኛ ይወራል፣ ሀረሪ አደረኛ ይወራል። ግን እኔ ብዙ እንደ አሁን አምስተኛ የሚባል አለ ወደ ድሬዳዋ፣ የአምስተኛ ልጆች በቃ አቀላጥፈው አምስትና አራት ቋንቋ በቃ perfect ናቸው።
ይችላሉ።
ሀረርም ያሉት ጀጎል አካባቢ ያሉት እንደዚሁ። እኔ ግን ትንሽ ወደ መሀል አካባቢ ስለነበርኩኝ ወደ ሀረር ቢራ የሚባል አለ። እዛ አካባቢ ጋር ወደ አራተኛ የሚባል ሰፈር አለ ደግሞ ሀረር ያውቁታል የሀረር ልጆች፣ አብሮ አደጎቼ ብዙ አሉ፣ በጣም ወዳቸው። እዛ አካባቢ ስለሆንኩኝ ቋንቋ ብዙ ብዙ አይደለሁኝ። የተወሰነ ግን መስማትና እንትን የምታማ አይደለሁኝ።
አረበኛ ቋንቋ ትችላለህ?
ኧረ ኧረ ኧረ።
በጣም ብዙ
ምናልባት እቺ አደረኛዋ ዘፈን ስለምዘፍን
ሰዎች እንትን look ህንም አይተው የሆነ አረብ ነው የሚመስለው የሚሉ ሰዎች አሉ። አማን ላይ እንዴት አማርኛ ሊችል ቻለ የሚሉ ሰዎች አሉ። በነገራችን ላይ እንዲሁም አቋረጥኩ እንጂ ጎንደር ኖረሃል ወይንስ?
አይ family ያው ዘር ማንዘርህ እኮ ሲመጣ ያው እኛ የብሔር ብሔረሰቦች ቅምር ነን። ዘር ማንዘርህ ከጎንደር ኤርትራ አለ፣ እዚህ ጋር ሀረሪ አለ። እኛ family ውስጥ እንግዲህ አየህ ከዚህ ሁሉ የተቃመርን እንትን ነው እና ግን ተወልጄ ግን ያደግኩት እኔ ሀረር ነው። እናቴም ሀረሪ ሰዓዳ አህመድ አብድራሂም ትባላለች። እናቴን እንደምወድሽ በዚሁ አጋጣሚ ገልጽልሻለሁ።
በጣም ደስ ይላል። ምርጥ ኢትዮጵያዊ ነህ፣ ጥያቄ የለውም። በሰራሃቸው የሙዚቃ ስራዎች ስለ ኢትዮጵያዊነት ተናግረሃል። እንደዚህ በቃለ መጠይቅም ጭምር ስለ ኢትዮጵያዊነት አውርተህ አትጠግብም እና አያለው ብዙ ጊዜም እና በጣም ደስ ይላል። የኪነ ጥበብ ባለሙያዎቻችን ደግሞ የሚያግባቡንን፣ አንድ የሚያደርጉንን፣ የሚያፋቅሩ ነገሮች ላይ ትኩረት ሲያደርጉ ደግሞ መጨረሻ ላይ እኛም እናንተም ደስተኞች ሆነን ነው የምንኖረው። ሌላ ነገር አይደለም።
እውነት ነው።
አላማው እሱ ነውና ምን ማለት ትፈልጋለህ?
እውነት ነው።
አሁን ባለንበት ሁኔታ ውስጥ ስለ ኢትዮጵያ ስታስብ ምን መናገር ትችላለህ?
ውይ በቃ ምን ብዬ ልንገርህ፣ እኔ እንጃ። ኢትዮጵያ ያው ጥልቅ ፍቅር ናት፣ እንዲህ ቅኔ ናት የምተረጉማት እንዲህ ቶሎ እንደ ምንድን ነው እንደ ሰምና ወርቅ ቶሎ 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 እንዲህ ብለህ እንደዚህ ፈታት ቅኔ ናት። ቅኔ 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 ብን ብዬ ልተርካት ገባህ? እና እቺን ሀገር ወደን አንድ ላይ ሆነን ኃላፊነት አለብን የሚል ስሜት ሁላችንም ጋር ኖሮ በቃ ሀገራችን እንድታድግ በጸሎት፣ በመተባበር፣ አብሮ መስራት፣ ቅን በመሆን ከተተጋገዝን፣ ከተሳሰብን፣ ከተተጋገዝን በእውነት ለሀገራችን ትልቅ
ጸጋ በረከት ይመጣል።
በቃ እንደዛ ነው ብዬ የማስበው እና ይሄ በቃ አንድ እንድንሆን ነው ፍላጎቴ። ይህንን ነው አመክሬ የምናገር።
ቀጣይ ላይ የምሰራቸው ቀደም ሲል የነገርከኝ ፕሮጀክቶች አሉና እንዲሁ ሌሎች ነገሮች ላይ የመሳተፉ ነገር እንዴት ነው? አሁን ከአርቲስቶች ጋር የመገናኘት፣ አብሮ የመዋል፣ በምንድን ነው ጊዜን የምታሳልፈው? የሆነች እረፍት ሰዓት ላይ ሲኖር መጽሐፍም እንደምታነብ አውቃለሁ።
ያው እንትኔ ነው፣ እሱ ነው አንደኛው እንትኔ። ምክንያቱም ግብአት ይሆናል ለአንዳንድ ነገር፣ ለምጽፋቸው ጽሁፎች፣ ግጥሞች፣ ለምሰራቸው ስራ ግብአት እንዲሆኑ ነው መጽሐፎችን የማነበው። እንኳን ደስ ደስ የሚለኝን ታሪካዊ የሆኑ ጉዳዮች ላይ ትንሽ ሸርተት ብዬ ሄጄ ማንበብ ፈልጋለሁ። በተረፈ ከብዙ አርቲስቶች ጋር ብዙ እኔ ከአቀናባሪ፣ ከግጥም ዜማ ደራሲዎች ጋር፣ ከነምናምን ጋር አንዳንድ ብዙ ጊዜ እንገናኛለን እና በፊት ላይ ከነበረው አካሄድ ግን በሆነ በ grouping ነበረ staff የሚንቀሳቀሱት እና የነበረው አሉ። አሁን ይሄ የሚወራበት ሁኔታም ስላልሆነ ለጊዜው ይለፈኝ እንጂ በዛ አይነት ሁኔታ ደግሞ እኔ አይመቸኝም ነበር። አሁን ቅድም እንዳልከው ኢትዮጵያዊነትን ካቀነቀንክ ኢትዮጵያዊነት ላይ የሚለውን ነገር ስላልከኝ ብዙ ነው ብቻ። መውደድ ፍቅር ፍቅር ናያል መውደድ አንጀት ሆዴ እስቲ ልመድ ኃያል ፍቅር ተንተርሶ አድርጎኛል በንባርሶ ህልም ነው ወይ ቅዠት በቁም መባነን ግራ ገባም ወይ? ብዙ አታስበኝ።
መጀመሪያ ያቀነቀንከው ሙዚቃ ማለት ነው? መጀመሪያ በቃ።
መጀመሪያ እንግዲህ ይሄ ትዝታ መቼም ማንም የማይረሳው ነው። ከኔ ጋር ትምህርት ቤት የተማሩ ልጆች አሉ። የእንትናን ነው፣ የቴዲ አፍሮ ከልቧ ሰው ተቀይማ።
ከልቧ ሰው ተቀይማ።
ጨክና እሷ አታውቅም የሚለው እሱን ነው። እና ትምህርት ቤት graduation የምንመረቅበት ነበረ። እንትንም ተምሬያለሁ በነገራችን ላይ፣ ምንድን ነው ይሄ የእንጨት ስራና እንትንም እሱን ትምህርት እና ሶስተኛ ዓመት ከጨረስን በኋላ ስንመረቅ ጠቅላላ ማአት ሰዎች ስለነበር የ general mechanics ተማሪዎች አሉ፣ auto mechanics ተማሪዎች አሉ። እሱን VTPC ይባላል ቃሊቲ አካባቢ ምረቃ ስናደርግ ነው ይሄንን ነገር ይሄንን ዘፈን የዘፈንኩትና የመጀመሪያ ጊዜ ያውቃሉ ተማሪዎቹም ከኛ ጋር የነበሩ ማአት እና ለዚህ ነው ያውቁታል፣ ያስታውሱታል እነሱም ብዬ ነው የማስበው።
እና ታዲያ እናስታውሳቸዋል። ከልቧ ሰው ተቀይማ የሚለው ትንሽ እንበለው። አዎ፣ የመጀመሪያዋን ብቻ።
ከልቧ ሰው ተቀይማ ጨክና እሷ አታውቅም ለምን ይሆን በቃኝ አለችኝ ለዓይኗ እንኳን የተዘላችኝ የሚለውን።
በጣም አሪፍ። ውድ ተመልካቾቻችን፣ ከቃቄ ተስፋዬ ጋር አሁን ላይማ የቲክቶኩ ንጉስ እያለን ነው የምንጠራው። በቲክቶክ ላይ በጣም የተደመጠ አንድ ሙዚቃ አለ። ግን እሱ ሙዚቃ ለምን ትንሽ አናስታውሰውም? ከዛ perform ታደርገዋለህ።
ጊዳይ ሻሙና ጊዳይ ሻሙና ዋዋሙና ጌዛኔው ሸለሜ ቢሳራ ቦረዴ ዋይሙና ማይሙና ፍቅረኛ ደትከሽ ሄለቲና ያቲንተሽ ወለቴ ሩሂ ወቀልቢተሽ ፍቅረኛ ደትከሽ ሄለቲና ያቲንተሽ ወለቴ ሩሂ ወቀልቢተሽ።
ወደ ግልጽነት ጥያቄው እንሸጋገራለን። የመጀመሪያው ጥያቄ፣ ቃቂ ተስፋዬ ድምፃዊ ነው። መንግስትን አንድ ጥያቄ ጠይቅ ብትባል ምን ትጠይቀዋለህ? አንድ ጥያቄ።
አንድ ጥያቄ።
ብዙ ሊኖር ይችላል፣ ግን አንድ ነው የሚፈቀደው።
አንድ አድርገን ኢትዮጵያዊነትን በደንብ አስፍነነህ የሁላችንም አስተሳሰብ ወደ አንድ ኢትዮጵያዊነት ውስጥ እንዲካተት አድርገን።
አንድ አድርገን። የቃቂ ተስፋዬ በኢትዮጵያ ታሪክ ውስጥ ማለት ነው የዜማ ንጉስ ማን ነው?
አበበ ብርሃኔ።
አበበ ብርሃኔ። የትኛው ነው በጣም የምትወደው ዜማ የሱ የትኛው ነው የሰራው የሰጠው?
ብዙ የኤፍሬም ታምሮችን የሰራቸው አለ። እንግዲህ እንትናንም እወደዋለሁ። የድንገት እንግዳ ውብ አይናማ ውበት ታደለ የቀይዳማ በናፋቄ ተረን ተሸልማ ልቤን ገዛው ሄደች በኔ አደማ።
ቃቂ ለመጀመሪያ ጊዜ ፍቅር የያዘው መቼ ነው? ግልጽ ግልጹን።
94 ዓመተ ምህረት መሰለኝ።
94 ላይ የት ነበረ?
ነው መሰለኝ። አዎ። ጉርድ ሾላ፣ ጉርድ ሾላ። ከዚህ በኋላ አታስገፋኝ።
እሺ እናልፈዋለን። በህይወትህ ሁለት የኢትዮጵያ የሙዚቃ ስራዎችን ደጋግመህ አድምጥ ብትባልና ብትገደድ የምትሰማቸው ሁለት የኢትዮጵያ ሙዚቃዎች?
የጥላሁን።
የጥላሁን ምን የሚለው?
ከአንድም ሁለት ሶስቴ ፍቅር ደርሶብኛል የሚለው።
በጣም አሪፍ። ሁለተኛውስ? ይሄ ለዘላለም የምትሰማው ነው by the way።
አስታውሳለሁ አስታውሳለሁ መች እረሳለሁ
የሚለው ማለት ነው። Wow! እነዚህ ሁለቱ ሙዚቃዎች ነው።
ሁለቱ።
Wow! በጣም አሪፍ። አሁን በዚህ ሰዓት ይቅርታ ጠይቅ ብትባል የምትጠይቀው ሰው አለ? ማን ነውስ? ካለ ማለት ነው።
የበደሉኝን ጠቅላላ
በህይወት ውስጥ እንዲያው አንዳንዴ ይህንን ጊዜ የይቅርታ ብናደርገውና አጋጣሚ ነው ካለ ነው በትንሽ ነገር ተጋጭተህ ሊሆን ይችላል።
እኔ ይቅርታ ለማድረግ በጣም ፈጣን ስለሆንኩ ተፈጥሮዬ እሶ ምንድነው እኛም የበደሉንን ይቅር እንደምንል አቤት ወደ ፈተና አታግባን ስለምንል የበደለው ያውቀዋል። ምናልባት እኔ ደግሞ አንዳንድ ጊዜ ያው በነበረኝ ሁኔታ ነገሩን አላስፋው እንጂ በቃ ብያለሁ፣ ያልኩትን ብያለሁ።
ያልከውን ብልሃል በፊት። በጣም አሪፍ።
ያልኩትን ብያለሁ።
እንግዲህ እንደ አንድ ድምፃዊ አንድ አማላይ የሚል ወይም አማላይ የሆነ ሙዚቃውም አማላይ same time ደግሞ እንትኑም አማላይ ነበር አይደለ? Character ሯም ጭምር እንደሰራ ሰው ያንተ የአማላይነት መለኪያዎች ምን ምን ናቸው?
ልጅቷ። ወይ ከልብ ይጀምራል፣ ከውስጥ ይጀምራል፣ ከስነ ምግባር ይጀምራል፣ ሀገር መውደድ ይጀምራል። እነዚህ ነገሮች ውስጥ ሲገቡ moreover ያንን ይገልጽልኛል። ውበትን ብቻ ያማከለ ሆኖ በሙዚቃው እንዳየኸው ብቻ ላይሆን ይችላል። እዛው ሙዚቃ ውስጥ ደግሞ የተጻፈው ጽሁፍ አለ፣ ስነ ምግባር ምናምኖች አሉ። ግን በራሴ ሲመጣ ግን ሀገር መውደድ ውስጥም እናትና ሀገርን መውደድ በቃ እንዴት ነው family ውን just
ልብ ላይ ነው ያለው ነው ልብ ላይ ነው ያለው በነገራችን ላይ ቀደም ሲል እያልኩ ነበር፣ መጽሐፍ አንባቢ ነህ።
ውስጥ ነው ያለው።
በታሪክ ውስጥ ካነበብካቸው መጽሐፍት ውስጥ ሰዎች ደጋግመው እንዲያነቡ የምትፈልገው አንድ መጽሐፍ?
ትንቢት ሼህ ሁሴን ጅብሪል 1811 ዓመተ ምህረት የተጻፈ፣ ከዛሬ 112 11 ዓመት በፊት ማለት ነው የተጻፈ historical ነው። በሀገራችን ጉዳይ everything ብዙ ነገሮችን እና በቃ እንዴት ብዬ ልግለጽልህ፣ መምህር ነው፣ አስተማሪ ነው። እና እሱን መጽሐፍ ደጋግሜዋለሁ። ከዚህ ፊትም የተናገርኩት ይመስለኛል። እሱን አንድ ስላልከኝ እሱ።
እሺ ልጨምር?
ጨምር።
እሺ አንድ።
አንድ የሀያላኑ ሴራ በኢትዮጵያ የሚለው መጽሐፍ።
ሁለቱ መጽሐፍት ነው recommend የምታደርገው እንዲያነቡት የምትፈልገው ማለት ነው።
ልጨምር አንድ ሌላ።
ጨምር ጨምር። እሺ።
የአይሁድና የኢትዮጵያ ታሪክ የሚል።
የሚል። አዎ፣ በተለይ ደግሞ ሁሌ የምትነግረኝ የሼህ ሁሴን ታሪክ።
አዎ፣ ይመቸኛል፣ በጣም ይመቸኛል።
ከሳቸው አንድ ነገር የወደድከው ምንድን ነው?
መጨረሻ አዎ፣ አለህም እንዳልል ስፍራህን ማን ያውቃል?
ምን inspire አደረገ?
የለህም እንዳልል ይነጋል ይመሻል ያሉበት inspire ያደረገኝ ቃላት ነውና ታሪኩን እንደዚህ ጀምሬ ብጨርሰው ደስ ባለኝ። ይሄኛው ፕሮግራም አይበቃንም በእርግጠኝነት እና እዚህ ጋር የተናገሩበት ነገር ስላለ ነው።
መጀመሪያውን የግልጽነት ጥያቄ በብቃት ተወጥተሃል። ወደ ትወና ጨዋታችን እንሸጋገራለን። ትወናው የሚሆነው ቀደም ሲል ለአንድ እንግዳችን የሰጠኑን የትወና ጨዋታ ነው በድጋሚ ላንተ የምናቀርብልህ። እንግዲህ ተመልካቾች ማን ነው በትክክል የተወነው፣ ማን ነው በጥሩ perform ያደረገው የሚለውን ደግሞ ተመልካቾች እያዩ ነው። የምትኖረው ያው አዲስ አበባ ውስጥ ነው። እንደው ድንገት ጠዋት ላይ ስትነቃ እንግሊዝ ለንደን ውስጥ ነቃ። የእንግሊዝ ፀሐይ ትታያለች። ማታ ግን ኢትዮጵያ ውስጥ ነበርክ።
እኔ እንጃ እንዴት እንደምጀምርልህ። እሺ።
እኔ እኮ የትወናው አካል መስሎኛል።
አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የት ነው ያለሁት? ኧረ እግዚኦ፣ ኧረ እግዚኦ! ውዳሴ ማርያም፣ ውዳሴ ማርያም፣ በኢየሱስ ብዬ ውዳሴ ማርያምን እያነበብኩ እንደዚህ ነው።
በጣም ጥሩ ነው። እንግዳችን ስለነበርክ በጣም ነው የማመሰግነው። አንድ ከባህልና ቱሪዝም ጋር እየሰራ ያለው ስራ አለ። ምን ደረጃ ላይ ደረሰ እሱ? በነገራችን ላይ የመጨረሻ ጥያቄ ነው የሚሆነው።
እሱ ሀገራዊ ጉዳይ ነው። ይሄ ነገር ቢሰራ ጥቅም ያለው ነገር ነው። ለሀገርም እንደ ሕዝብም ጥቅም ያለው ነገር ነው። ትልቅ ፕሮጀክት ነው። ከአመት በላይ የጻፍኩት ፕሮፖዛል ነው። ቀጥታ ባለጉዳዮቹ ጋር ባለስልጣኖቹ እንዲያዩት ብዙ ታትሬ ያለው ብቻ ትንሽ ወጣ ገባ ለምን እንዳለ ባላቅም ሰርጸ ፍሬውን በዚሁ አጋጣሚ ላመሰግነው እወዳለሁ። ምክንያቱም ነገሩ ገብቶታል፣ ጥልቀቱ ገብቶታል። ምንድን ነው ጦር ከፈታው ይልቅ ወሬ ፈታው ይባላል እና ለሌላም ሀገር ማስተማሪያ እንዲሆንልኝ ፈልጌ ነው። ሀገርና መንግስት ማለት ጋብቻ፣ አሁን ኢትዮጵያ ጋብቻ ስታረግ የሚል ነው ሀሳቡ። ጋብቻ ማለት እንግዲህ እስከ ዛሬ ያው ምን ብዬ እንደምገልጸው ቃላት
ፍቅርን፣ መዋደድን።
Only አንድ ሰርጸ ነው ጉዳዩን የተረዳው። ባህልና ቱሪዝም ውስጥ ግን ጥልቅ እንትኑን ምርምር ቢያደርጉበት ቆንጆ ነበረ እና በዚህ ደረጃ ውስጥ ነው ያለሁት። ለሌላም ሀገር ተሞክሮ እንዲሆን የምፈልገው እና እዚህ ነገር ላይ ርብርብ ማድረግ አለብን።
በጣም ደስ ይላል። እንደሚሳካ እርግጠኛ ነኝ። ቃቂ፣ ስላገኘው በጣም ደስ ብሎኛል። በድጋሚ በጣም አክባሪ ነኝ። አዳዲስ ስራዎችን ይዘህ እንደምትመጣ ተስፋ አደርጋለሁ። ቀደም ሲል እንዳልኩ ደግሞ ግጥም፣ ዜማና production ኑን ሙሉ ለሙሉ የሚችሉ ሰዎችን ደግሞ እንግዲህ በቀጣይ በአጭር ጊዜ ውስጥ ማለት ነው በ15 ቀን 20 ቀን ውስጥ ደግሞ ስንገናኝ የምናወራው ይሆናል ብዬ አስባለሁ። ቃቂ፣ ማመስገን የምትፈልገው መናገር የምትፈልገው ነገር ካለ ይቻላል። ይኸው ከልብ አመሰግናለሁ በድጋሚ።
እሺ፣ አመሰግናለሁ። እናንተን ጠርታችሁኝ አክብራችሁ ስለጠራችሁኝ እዚህ አመሰግናለሁ። እንደው አንዳንድ ጊዜ በእንደዚህ አይነት ሁኔታ ውስጥ አንዱን ጠርተህ አንዱ ደግሞ ሊያኮርፍ ይችላል። በጠቅላላ ዘመድ ወዳጆቼ፣ አድናቂዎቼ፣ የኢትዮጵያ ሕዝብ ደግሞ አሁን ላለሁበት ከፍታ ላይ ደግሞ ርብርብ ስላደረጋችሁልኝ በታላቅ አክብሮት አመሰግናለሁ። ይህንን ነው የምለው።
ቃቂ፣ እኛም እናመሰግናለን።
እንኳን ያትክርቱ የእሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር ምትገዛ። እንኳን ያትክርቱ የእሷን ውብ ቁመና ይማለልላታል ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር ምትገዛ። አላት ውበት ያርበተብት ቁመና ዛላ አብሬ ሰጣት አላፍም እኔ ሳትሆን እኔ ልቤ ተስፋ አለው አገኛታለሁ።
Marke kumse digizal, Korzer rukme yikalizal, Rikubdal yazikuzal, Alakyatwa ve ilimizal, Imarke kumse digizal, Korzer rukme yikalizal, Rikubdal yazikuzal, Alakyatwa ve elimizal.
Lali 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 la la ah ah lali la la lali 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 la la.